ሰላም፣ እንዴት ናችሁ? የማከብራችሁ የዛጎል ቤተሰብ፣ በዚህ ቪዲዮ እንግዲህ እንዲህ የምታዩትን የሚያምር ጁስ አብረን እናዘጋጃለን። ፈረንጆች miracle juice ይሉታል። ታምረኛው ጁስ ነው። ለሰው ልጅ ከሚሰጠው በጣም ትላልቅ ጥቅሞች የተነሳ miracle juice ነው የሚባለው። ጁሱን ለማዘጋጀት በዋናነት የሚያስፈልገን አንድ ተለቅ ያለ ቀይ ስር ነው። ይህ ቀይ ስር እንግዲህ ታጥቦ ጽድት ብሎ የተዘጋጀ ቀይ ስር ነው። ቀይ ስሩን እንልጠዋለን። ቀይ ስሩን እየላጥን እስቲ ጥቅሞቹን ላውራላችሁ። ቀይ ስርን በተለይም ጥሬውን መጠቀም፣ እኛ አሁን የለመድነው አዘውትረን ተጠብሶ በስሎ ጥቅሙ ከሞተ በኋላ ነው ብዙውን ጊዜ ቀይ ስርን የምንመገበው። ግን ጥሬውን ቀይ ስር የምንጠቀም ከሆነ ደም ማነስን ለማስተካከል ይረዳል። የ muscle ን ጥንካሬ ለመጨመር ይረዳል። ክብደትን ለመቀነስ ያግዛል። በተለይም ደግሞ ከዝንጅብል፣ ከሎሚ፣ ከ parsley ጋር አሁን እንደማዘጋጀው አይነት ጁሶችን አዘውትረን የምንጠቀም ከሆነ ቦርጭን ለማጥፋት፣ ክብደትን ለመቀነስ፣ የሰውነትን አቋም ለማስተካከል ይረዳል። ሌላው ዋና ጥቅሙ ነው የሚባለው የቀይ ስር ለሰውነት ጥንካሬን፣ የድካም ስሜትን ለማጥፋት ይረዳል። በተጨማሪም ሰውነታችን ይሄ dehydrate እንዳያደርግ፣ የድካም ስሜት እንዳይሰማን፣ ድርቀት እንዳይሰማን፣ በሰውነታችን ውስጥ በውሃ እጥረት ምክንያት የሚከሰትን የድርቀትና የመድከም ስሜት ያጠፋል። ሌላው ደግሞ ለጉበት ጤንነት ጥሩ ከሚባሉት ውስጥ ነው እና አጠቃላይ አሁን አሁን ባለሙያዎች እያሉት እንዳለው ቀይ ስር ለሰውነት ትልቅ ጥቅም የሚሰጥ እንደሆነ ነውና በተለይ ጥሬውን እንደዚህ በጁስ መልክ አዘጋጅተን ብንጠቀመው ከቀይ ስር ትክክለኛውን ጥቅም ማግኘት እንችላለን ማለት ነው። ቀይ ስሩን ልጠን ጨርሰናል። ከዛ እንፈቀፍቀዋለን። በነገራችን ላይ መፍጫ ካለንም፣ ይሄ ቀይ ስርን የሚፈጨው መፍጫ ካለንም መፍጨት እንችላለን። ግን በዋናነት በጥሬው መጠቀም ስለሆነ ያለብን፣ ይህ ጁስ በነገራችን ላይ አጠቃላይ ለሰውነት ጤንነት አስፈላጊ ነው ነው የሚባለው። በተለይም ለሴት ልጅ የድካም ስሜትን ለማጥፋት፣ ሰውነትን ጠንካራ ለማድረግ፣ በብዙ መልኩ በቃ shape ኣችን የተስተካከለ ሆኖ ሰውነታችን ጠንካራ እንዲሆን ያደርገዋል። እንግዲህ እንደምታዩት ቀይ ስሩን ፈቅፍቀን ጨርሰናል። ያዘጋጀሁት አንድ ተኩል የሚይዝ ውሃ ነው። አንድ ተለቅ ላይ ለቀይ ስር 1.5 ሊትር ውሃ ነው የጨመርኩበት። እንደምታዩት የሚያምር color ይዟል። ቆንጆ ነው የሆነው። የቀይ ስሩን ውሃ እንድናገኝ ለማድረግ ረድቶናል። በጣም ቆንጆ ነው የሆነው። ሌላው አንድ ተለቅ ያለ ዝንጅብል ወስደን እናዘጋጃለን ማለት። ብዙውን ጊዜ ክብደት ለመቀነስ ስናስብ እንደሚታወቀው ዝንጅብል በቃ ጥቅም አለው። ምንም እንትን ውስጥ ጥያቄ ውስጥ የዝንጅብል ጥቅም ጥያቄ ውስጥ የሚገባ አይደለም። ምክንያቱም ምግብ በፍጥነት እንዲፈጭና ከሰውነት ውስጥ እንዲዋሃድ በመርዳት ሰውነታችንን ክብደት እንዲቀንስ ወይንም ደግሞ ስብ እንዳይጠራቀም በሰውነታችን ውስጥ ያግዛል። ለቆዳ ጥራትና ውበትም በጣም ጠቃሚ ከሚባሉት ውስጥ ነው። ሌላው የዝንጅብል ዋና ጥቅሙ በሰውነታችን ውስጥ ሙቀት በማቀጣጠል ስብን የማቃጠል አቅም አለው እና ስለዚህ ክብደትን ለመቀነስ፣ radical ን በሰውነታችን ውስጥ ለመቆጣጠር እና የ antioxidants ባህሪ ስላለው ህመምን፣ በሽታን የመከላከል አቅማችንን ያዳብርልናል ዝንጅብል። ስለዚህ ዝንጅብል መጠቀማችን በየትኛውም ነገር ላይ አስፈላጊ ነው። ይኸው እንደምታዩት ዝንጅብሉን ፈቅፍቀን ወደ ጁስነት እንዲቀየር ለማድረግ እንትን እያልን ነው። በነገራችን ላይ ልጠን ጽድት አድርገን አጥበን አለቅልቀን ነው ዝንጅብሉን የምንጠቀመው። እንደምታዩት በንጽህና ነው። ምክንያቱም እንዲህ በጥሬው የምናዘጋጃቸውን ነገሮች ንጽህናቸውን መጠበቅ ግድ ይለናል። ይኸው ዝንጅብሉን ፈቅፍቀናል። ቆንጆ ሆኖ ተፈጭቶልናል። በቃ ተፈጭቷል በሚባል ደረጃ ጥሩ ሆኖልናል። ቆንጆ ነው። በቃ የሚያምር ሆኖ ነው የተፈጨው። ያምራል። ቆንጆ ነው። አነስተኛ ውሃ እንጨምርበታለን። ዝንጅብሉን ከውሃ ጋር እናዋህደዋለን። ያው ጁሲ እንዲሆንልን በውሃ እንዲህ አድርገን እናዋህደውና እናጠለዋለን። ያው አሰሩ እንዲቀርልን ዝንጅብሉን እናጠለዋለን። በቂ ነው። በቃ ይወጣልን፣ በቂ ነው። ይሄ በነገራችን ላይ ይህንን ጁስ አንድ አዘጋጅተን ለ3 ቀን ለ4 ቀን መጠቀም፣ ፍሪጅ ውስጥ አስቀምጠን ማለት ነው። በቀን አንዴ ጠዋት ጠዋት ወይንም ደግሞ ማታ ልንተኛ ስንል ብንጠጣው በቃ ለሰውነታችን እርክት የሚያደርግ ጁስ ነው። ቆንጆ ነው። የመጥገብ ስሜት እንዲሰማን ስለሚያደርግም ከበቂ በላይ ምግብ እንዳንመገብ ለማድረግ ይረዳል። ሰውነታችን ከበቂ በላይ ምግብ ስንመገብ ነው አይደለ ክብደታችን እየጨመረ የሚሄደው።
የጥጋብ ስሜት እንዲሰማን ሰውነታችን ውስጣችን እርክት እንዲል ለማድረግ የሚረዳ ጁስ ነው። እንደምታዩት እንግዲህ የሚያምር ነው። ከለሩ ሁሉ በጣም ያምራል። ደስ የሚል ነው። በማጥለያ እናጠለዋለን። ከዛ እንዲህ አድርገን ዘፍዘፍ አድርገን አቆየነው አይደለ? ከውሃው ጋር ዘፍዘፍ አድርገን አቆየነው። ከዛ በማጠለያ እናጠለዋለን። ቆንጆ color ይዞ ነው የመጣው። የሚያምር ነው። በበቂ መንገድ በበቂ በሆነ መልኩ በቃ ጁሱን አግኝተነዋል። በነገራችን ላይ ይሄ ያጠለልነውንም ከድንች ወይንም ከሌላ ነገር ጋር እንዲህ በደንብ በቃ ጥልል አድርገነው ውሃውን ካወጣነው ጠበስ ጠበስ አድርጎ መጠቀም ይቻላል። ያው ዝም ብለን አናባክነውም፣ አንደፋውም። ይኸው እንደምታዩት እንግዲህ ጁሳችን እየደረሰ ነው። ወደ jar ኡ እንገለብጠዋለን። ቆንጆ ጁስ ነው ያዘጋጀነው። እስቲዩት እንግዲህ በጣም ያምራል፣ በጣም ያምራል። ቆንጆ ነው። ቀጠን ያለ ነው። በጣም ውሃም አልሆነም። በቃ አንድ ቀይ ስር ነው አይደል የተጠቀምነው። እዩት እንግዲህ እንዴት እንደሚያምር ቆንጆ በቃ በጣም ቀጭንም አይደለም፣ ወፍራምም ለመጠጣት የሚከብድም አይደለም። ጥሩ የሚባል ነው። ዝንጅብላችንን ያዘጋጀነውን የዝንጅብል ውሃውን እንጨምርበታለን። በነገራችን ላይ ይሄ የሚበዛ እንዳይመስላችሁ በውሃ ቀጠን ስላለ ነው። ሁለተኛ አሁን ይሄንን በቀን አንድ ብርጭቆ ብንጠጣ ለ3 ቀን ለ4 ቀን የሚያገለግለን ነው እንትን ያልነው ያዘጋጀነው። ሌላው አንድ ሎሚ ተለቅ ያለ ሎሚ ነው የምንጠቀመው። አንድ ሙሉ ሎሚ እንጠቀማለን ለአንድ ጊዜ ስላልሆነ ማለት ነው። ይሄ አሁን ሙሉ ለአንድ ጊዜ ብንጠቀም ትንሽ ለጨጓራችን ሊከብደን ከዝንጅብሉ ጋር ይችላል። ግን በቃ ይሄ ለ3 ቀን እኔ አሁን ይሄንን የምጠቀመው ለ3 ቀን ነው። ለ3 ቀን ከሆነ አንድ ሎሚ፣ አንድ ተለቅ ያለ ዝንጅብል፣ አንድ ትልቅ ቀይ ስር አድርገን ጥሩ የሚባል እንትን ነው። በቀን አንዴ ለ3 ቀን ወደ መኝታ ልንሄድ ስንል ብንጠጣው ወይንም ደግሞ ጠዋት ከመኝታችን ስንነሳ ብንጠጣው በቃ ቆንጆ የሚባል ነው። በተለይ የድካም ስሜትን ለማጥፋት በቃ ተመራጭ ነው። አጥንትን muscle ን ያጠነክራል። የተለያዩ ጥቅሞች ጥሩ ጥቅሞች አሉት። ግን እኔ በቃ ይሄን ጠጥቶ እርክት ማለቱ ደስ የሚል የድካም ስሜትን ጥፍት ማድረጉ ደስ የሚል ነገር ነው። ሎሚያችንን በዚህ መልኩ ጭምቅ አድርገን እንጨምርበታለን። በጣም ነው ፈረንጆች ይህንን መጠጥ እኔ ብዙውን ጊዜ ተከታትዬ አይቼዋለሁና miracle juice ብለው ነው በቃ ጠዋት ሲነሱ እነሱ እንደውም ጠዋት ሲነሱ የሚጠጡት መጠጣቸው ነው። አንዴ ተዘጋጅቶ በቃ በተለይ በጋ ላይ ስንነሳ ቅዝቅዝ ያደርጋል፣ ደስ የሚል ስሜትን ይሰጣል። የሚያምር ጁስ ነው ያዘጋጀነው። ቆንጆ በቃ ደስ የሚል ጁስ ነው። እዩት፣ እንደምታዩት ነው። ለአዘገጃጀትም ቀላል ነው፣ ብዙ አይከብድም። ግዴታ የቀይ ስር ለመፍጨት አስቸጋሪ አይደለ ባህሪው፣ መፍጫው ከሌለኝ የምንለው ነገር አይደለም። Parsley ያችንን እንጨምራለን። በቃ አንድ አነስተኛ parsley ነው፣ ብዙም አናበዛበትም። እንግዲህ እንደምታዩት አነስተኛ parsley ነው። አራት ቅጠሎችን ነው ቀንጥሼ የጨመርኩት። ቆንጆ ነው። በቃ እንደምታዩት ነው። እንቀላ እናዋህደዋለን በደንብ። በዛ ላይ ደግሞ አሁን ይሄንን አዋህደን ፍሪጅ ውስጥ ስናስቀምጠው parsley ውም ዝንጅብሉም ሎሚውም በቃ አብረው ከቀይ ስሩ ውሃ ጋር ይዋሃዳልና dominate የሚያደርገው የሚገርመው የዝንጅብሉና የቀይ ስሩ taste ነው። የሚጣፍጥ ነው የሚሆነው። በጣም ቆንጆ ነው። ይኸው እንዴት እንደሚያምር ለመጠጣት ጠጡኝ ጠጡኝ የሚል ጁስ ነው። እንግዲህ እንድትጠቀሙት አበረታታችኋለሁ። የዛጎል ቤተሰብ እኔ የወደድኩት በቃ ደስ ብሎኝ የምጠጣው ነው። በቀን አንዴ ብንጠቀመው ክብደታችንን መቀነስ ለምንፈልግ፣ ከድካም መበርታት ለምንፈልግ፣ muscle ለማጠንከር፣ የደም ማነስ ላለበት ሰው። እኔ እንደውም የሆነ ጊዜ ቀይ ስር ምንም ጥቅም የለውም የሚባል ወሬ መጥቶ ነበር፣ ግን በጣም ጥቅም አለው። በተለይም ለደም ማነስ ቀይ ስር እኔ እነግራችኋለሁ በጣም ጥቅም አለው፣ ቆንጆ ነው። ስለዚህ እንድትጠቀሙት አበረታታችኋለሁ። አብራችሁን ስለቆያችሁ ከልብ ከልብ ነው የማመሰግነው። የዛጎል ቤተሰብ ሰላም ይብዛልን።